ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ባለው ቃል በሳኦል ቤትና በዳዊት ቤት መካከል ለብዙ ዘመን ጦርነት ሆነ እና የጦርነቱ ውጤት የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ ይሄድ ነበር። ብርታትም ሂደት ነው፣ ድካምም ሂደት ነው። ስለዚህ አሁን ማጥናት የጀመርነው እንዴት በረታ ዳዊት? የሆነ ሰውዬ ንጉሥ ነበረ። እግዚአብሔር በሁለተኛው ዓመት ተጣላው። ቀጥሎ ዳዊት የሚባል ሰው ነገሰ። ያኛው ካጠፋው በላይ እያጠፋ እግዚአብሔር ሳይጣላው እስከ ሞቱ ድረስ በክብርና በንግስና እያሸነፈ ኖረ። Reason ኑ ምንድን ነው ስንል እዛ ሁለተኛ ሳሙኤል ምዕራፍ 5 ላይ ዳዊት ግን እግዚአብሔር አብሮት ስለነበረ ጠላቶቹን ሁሉ እያሸነፈ እየበረታ ሄደ። ስለዚህ የብርታቱ ሚስጥር እግዚአብሔር አልተፋታውም ነበር፣ ትቶት አልሄደም ነበር። በቃ ዋናው ስንጨምቀው እግዚአብሔር ሳኦልን ትቶት ሄዷል። ሻማካቮኒያሳ ኡፍ፣ ኢየሱስ ጌታ ነው። አብሮ ካለ እግዚአብሔር በጣም የሚገርመኝ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ አለው ኢያሱ። ከዛስ በህይወት እድሜ ዘመን ሁሉ። እና ትላንትና አንድ እግዚአብሔር ሰው ሲያወራ የነበረና የሚገርማችሁ ይሄ ለኢያሱ በህይወት እድሜ ዘመን ሁሉ ማንም አይቋቋምህም ብሎት እግዚአብሔር ተናግሮት ከትንሽ ምዕራፍ በኋላ ኢያሱ ኢያሪኮ ግንብ አጠገብ አንድ የተመዘዘ ሰይፍ የያዘ መልአክ አገኘው ይላል። መልአኩ እንኳን ሊቋቋሙ አልቻለም። ማንም ብሎታል። አንተ ከዛ ነህ ከዚህ ወገን ነህ አለ። ኢያሱ aggressive ነበር። ልባርክ ነዋ። እግዚአብሔር ከእናንተ ቤት አይውጣ። ውማ ካና ካማ ቱቫሳ እግዚአብሔር ከቤታችሁ አይወጣ። ለዚህ ነው ልጆቼም አይወድቁም፣ ዘሮቼ አይለምኑ። The reason እኔ ከአንተ ጋር እሆናለሁ። ከማዮ ከማስ የኔ እናት እንደዚህ ትላለች። እናቴ እና በየትኛው moment እኔ አንዳንድ ጊዜ ታውቃላችሁ፣ አንዳንድ ጊዜ ሳምንቱን ብዙ ቀኖችን አገለግላለሁ እና ብዙ ቀኖች ቆማለሁ። አንዳንድ specially ሐሙስና አርብ ረጅም ረጅም ሰዓት ነው የምቆመው። Prayer house ስቆምና እዚህ አርብ የ deliverance የፈውስ ይደክመኛል፣ ድክም ይለኛል፣ አቅም አጣለሁ። ዛሬ ማገልገል አልችልም እላለሁ። ከዛ ለሀይሚ እላታለሁ ቤት ዛሬ አልችልም። አንዳንዴ ደግሞ አገልጋይ ለመጋበዝም ሰው ለመተካትም መንፈስ ቅዱስ ይፈቅድልንም እምቢ ይላል እና አገልጋይ አልችልም ስላት እንዲህ ትለኛል፣ ደርሰ ማይኩን እስክትይዘው ነው ይሄ የምትለው ትለኛለች። ስትይዘው ትቀየራለህ ትለኛል። ቢሮ ገባለሁ፣ ነግዬ ዛሬ ደክሞኛል እለዋለሁ። ነግዬ አይ ይሄን እስከምትቆም ነው prophet ይለኛል። እዛ ጋር አየህ ለካ የኔ ጉልበት አይደለም። እናቴ ሁሌ እንደዚህ ትለኛለች። ድሮም እኮ እግዚአብሔር ሲለው ሰምቻለሁ፣ ቁም አብሬ ቆማለሁ ብሎታል። አሁን ልባርክ ነዋ። ለዚህ ነው እኔ ቤት የዳዊት ቤት የሆነው። እግዚአብሔር ከአንቺ ጋር ይንቀሳቀስ። ማይካባንታሳ ክራቫዲያማሳ ብዙ ሰዎችን የሚጥል ጎዳና አልጣለኝም። አንተ እኔ እኮ በጣም ነው የሚገርመኝ። Somebody ከበግ መካከል ተነስቶ ንጉሥ ያሸንፋል። አንድ እረኛ እንግዲህ ትምህርቱ መሀል መሀል ላይ ተናገርኩትም እነግራችኋል። እግዚአብሔር ባሪያዬን ዳዊትን አገኘሁት ብሏል። የት አገኘው ስንለው ዳዊትን አለ ከበጎች ጉሮኖ ውስጥ አወጣሁት። ለካ የት ነበርክ አይደለም ያገኝህ ብቻ። አማካ ጎዳ የት ነበርክ አለ። የት ነው ሰፈር አይደለም፣ ማን ያሳደገ አይደለም፣ ምን አይነት ህይወት ውስጥ ነበርክ አይደለም። ያግኝህና ያፍስስብህ ቅባት። ማሻካባ አናማካፋን ያላ ተላባጋባ አገኘሁት፣ በቃ አገኘሁት። እና ብዙ ተናግረን የዳዊት ጉልበት ቤቱን ይወዳል፣ እግዚአብሔርን ይወዳል፣ አምልኮ ይወዳል። ዳዊትን በዱር አገኘ ነው፣ በኤፍራታ ሰማ ነው። ምን ሲል ለእግዚአብሔር አደባባይ ቤት መቼ ነው ምሰራው ሲል ብቻውን የሚያወራው ስለ እግዚአብሔር ቤት ነው። ብቻውን ሆኖ የሚያሰላስለው ስለ እግዚአብሔር ቤት ነው። ምንድን ነው በህይወቴ ዘመን አንድ ነገር እሻለሁ ይልሃል። ምንድን ነው የምትፈልገው? ፎቅ መስራት አይልህም፣ ቤተ መንግስት አይልህም። ሳይነግስ በግ መሃል ሆኖ በእግዚአብሔር ቤት ለዘላለም እኖር ዘንድ ይልሃል። እግዚአብሔር ደስ የሚያሰኘውን አይ ዘንድ ይላል። ምን ነው ስትል በመከራ ቀን በመቅደሱ ሸሽጎኛል። This is ዳዊት፣ this is ዳዊት። አሁን ይኸውልህ ምድረ በዳውንም አለፈ አለፈው። ቤተ መንግስት ገባ። ከእንደገና ከቤተ መንግስት በኋላም ምድረ በዳ ወጣ። ልጁ አቤሴሎም አሳደደው። እሱም መከራ አለፈ። የሳኦልም ጦር አልገደለው። አይ አንድ ሰው ላይ ትንቢት ተናግሬ ነው የምወርደው። አጠገብ ከደረሰ ጦር ታመልጣለህ። ይኸውልህ በ reverse ተገልብጦ ነው የሚሆነው። ኃያላን ያሸንፋሉ አይደል? ዛሬ ግን እዚህ ቤት ኃያላንን የሚያሸንፉ ልጆች ይወጣል። በደንብ ስሙኝ ስሙኝ። እና ዳዊት አንዱ ድል ያደረገው ብለን እያሸነፈ ሄደው አንድም ቀን በቀስቱ ታምኖ አያውቅም። ንጉሥ በሰራዊት ብዛት አይድንም ነው የሚለው። ለዚህ ነው ዳዊት ሰራዊት ሲቆጥር እግዚአብሔር ተቆጥቶታል። ለምን አንተ የማሸነፍ ሚስጥር ሰራዊት አይደለም ብሎ። ዳዊት የሚቆጠር አምላክ እንጂ የሚቆጠር ሰራዊት የለውም። ለዚህ ነው ዳዊት ብዙ ነገር ሲሄድበት አይደነግጥም። እግዚአብሔር እንዲሄድበት ብቻ ነው የማይፈልገው። ብዙ ነገር ማጣት አያስፈራውም። አንተ ብቻ ነህ ይላል። This is David። አሁን ይኸውልህ ሁለተኛ ሳሙኤል ምዕራፍ 22 ላይ ቁጥር 1 ላይ ምን ይላል?
እግዚአብሔር ከጠላቶቹ ሁሉና ከሳኦል እጅ በታደገው ጊዜ ዳዊት የዚህን መዝሙር ቃል ለእግዚአብሔር ዘመረ።
ይኸውልህ አሁን ይኸውልህ ከጠላቶች ሁሉና ከሳኦል እጅ። ሳኦል ማለት አንድ ግለሰብ ብቻ አይደለም፣ አገር የሚገዛ system ነው፣ መንግስት ነው። ባመለጠ ጊዜ በተረፈ ጊዜ እንዲህ ብሎ ዘመረ ነው የሚለው። ቆይ ይኸውልህ ከዚህ ምዕራፍ በፊት ምዕራፍ 1 ላይ ከፍልስጤማውያን ጋር ለመዋጋት ወጣ ዳዊት። ወጣና ድንገት ጦርነት መሃል ገባ። ጦርነት መሃል ሲገባ ምዕራፍ 21 ላይ ፍልስጤሞች ከበቡት ይላል። አስጨነቁት ነፍሱ። ምክንያት ዳዊትን ነው የሚፈልጉት። አንብበው።
እንደገናም ፍልስጤማውያንና በእስራኤል መካከል ጦርነት ተደረገ።
እሺ።
ዳዊትም ከሰዎቹ ጋር ሆኖ ፍልስጤማውያንን ለመዋጋት ወረደ።
Already ከነገሰ በኋላ ነው። አሁን ይሄ ሂድ።
በዚያም ደከመው።
ደከመው እይልኛ።
ከራፋይም ዘሮች አንዱ የሆነ ይሽቢቢኖብ የተባለ የናስ ጥሩ 3 ወርቅ ሰቅል የሚዛን አዲስ ሰይፍ የታጠቀ ሰው ነበረ።
እሺ።
እርሱም ዳዊትን ለመግደል አሰበ።
ይኸውልህ አሁን አንድ ትልቅ ጦር የያዘ ያውቁታል፣ by the way ዝና አለው በጠላቶቹም ሰፈር ታስታውሳላችሁ። ይሄ ጎልያድን ገሎ እልፍ ገዳይ ተብሎ የተዘፈነለት አይደለም ይሉታል ብለው ሊገለው ትልቅ ጦር ተሸክሞ ሲመጣ ሂድ።
የጽሩያ ልጅ አቢሳ ግን ዳዊትን ለመታደግ መጣ።
አሁን አቢሳ ደረሰለት። ጦርነት መሃል ላይ ነው። ደክሞታል፣ ዝሏል፣ ማምለጥ አይችልም ዳዊት። እሺ።
ፍልስጤማዊውንም ወግቶ ገደለው።
አቤት አቤት አቤት! Already ዳዊት ደክሟል። አንድ የጠላት ጀግና አጠገቡ ደርሷል። አቢሳ መጥቶ ደፋለት። ልባርክ ነው። ያላየኸውን ጠላት የሚመታ ወንድም ይስጥ። ሸባጋቫዲያስ ክፍተትን አይቶ የመጣብህ ጠላት አሁን ይውደቅ። ባታኬንያናካ እዚህ ጋር ባገኝ አዋርደዋለሁ፣ እዚህ ጋር ባገኝ እገለዋለሁ፣ እዚህ ጋር ባገኝ አስቆመዋለሁ ያለው ድንገተኛ ጦር ይወጋዋል። አንዳንድ ጠላቶች ጎበዝ ሆነው ሳይሆን አንተ ደክመህ አግኝተው ነው። ጀግና ሆነው እንዳይመስልህ። አንዳንድ ያስለቀሱን፣ አንዳንድ በር ያዘጉን፣ አንዳንድ ከሩጫ መንገድ ያስወጡን ጀግና ሆነው እኮ አይደለም፣ ድካማችንን አግኝተውት ነው። ተልፈስፍሰን አግኝተው ነው። ቴባዲያሳ የዳዊት ቤት ከሆንክስ ደክመህም አይወጉህም። ቢደክሙም ያሳድዱ ነበር። ታናሹ ለሺህ ታላቁ ለብርቱ ሕዝብ ይሆን ነበር። አንድ ጦርማ እጠራለሁ ዛሬ። አንድ ጦር ያላየኸውን የሚወጋልህ፣ ተደብቆ የመጣውን የሚመታ።
ዝም ብለህ አጠገብ ያለውን በለው፣ እኔ የፍልስጤም ጀግና አላቅም በለው። ሀደጋባ የካባዲያሳ ከማታ አተጋፎዲ ገባራፋዲያማሳ ደጋባ ንገረው፣ እኔ የፍልስጤም ጀግና አላቅም በለው። እኔ የጠላት ጀግና አላቅም። እኔ የአጋንንት ኃይለኛ አላቅም። እኔ የመተት ኃይለኛ አላቅም። እኔ የድግምት ጉልበታም አላቅም። እኔ የጠንቋይ ከባድ አላቅም። አማካፋኒ አሳዲያ ባካባ የማቀው አንድ አለኝ፣ የናዝሬቱ ኢየሱስ። ከኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። ተበላው አትበል። ከባድ ኪዳን ነው ያለብህ። መጥፎ ቦታ አገኙኝ በሉኝ አትበል። መጸለይ አቃተኝ በሉኝ አትበል። አስመተቱብኝ በሉኝ አትበል። ሳታየው የመጣውን የሚወጋል ጦር አለ። አሁን በደንብ ስሙት ስሙት። የዳዊት ቤት ከሆንክ ይህ ብርሃን እንዲገባ ስለምፈልግ አቢሳ ምን አለ? ወጋለትና ገደለው። ከዛ በኋላ እንደዚህ አለው።
ከዚያም የዳዊት ሰዎች የእስራኤል መብራት እንዳይጠፋ
አሁን ይኸውልህ የዳዊት ሰዎች ና ና ና አሉት። ዴቭ ና ና ና ዳዊት ሚስት ዛ ና ና ና ከጦርነቱ ውጣ አሉት። አይ አትዋጋ፣ አንተ አትዋጋ፣ ውጣ። ለምን እኛን ቀጥሎ የእስራኤልን መብራት እንዳታጠፋ ማለት እንደ ሌላ ሰው ሲሞትስ መቀጠል እንችላለን። ሌላ ሰው ወድቆስ እንችላለን። አንተ መብራት ነው የእስራኤል እላይ ላይ ኪዳን ጀላ ካባ ካባ ምን ማለት መሰለህ? ወንበር ተነስቶ እንቀጥላለን፣ ጠረጴዛ ተነስቶ እንቀጥላለን። መብራት ከጠፋ ግን ያስቸግረናል። ይኸውልህ መብራት ነህ አሉት። ምን ማለት መሰለህ? You are reason፣ ለመኖራችን ምክንያት ነህ፣ ለ deliverance ኣችን ምክንያት ነህ። ማካባስ reason ሲያደርግህ እግዚአብሔር። ዳዊት ከሆንክ መጀመሪያ ልጄ ላይ ልናገረው ብዬ ነው። ዳዊት ከሆንክ፣ የዳዊት ቤት ከሆንክ ዝም ብሎ ይሄ አለ አይደል? ዝም ብሎ ተራ ሰው አትኖር። ያንተ መኖር የሚያኖራቸው ሰዎች አሉ። ያንተ መኖር የሚያበላቸው ሰዎች አሉ። ያንተ መኖር የሚያሻግራቸው ሰዎች ሀዳከማሳ ከማስ ሁላችሁን ዳዊት አድርጌ ስለሆነ ማስወጣ ይኸውልህ የሚፈስለት ሰው አለ ቤተሰብ ውስጥ አይደል? ፈሰስ የሚያደርግ ሰው ደግሞ አለ። ፈሰስ reason ትሆናለህ። አልገባህም? ይሄም በረከትማ ትይዟል። አለ እግዚአብሔር ኢያሱ ጋር መጣና አለው ጽና አለው፣ በርታ አለው። ለምን አለው? ይሄንን ህዝብ ታወርሳለህና። ምን ማለት ባትጸና የማይወርስ ህዝብ አለ። እኔ ለምሳሌ በልጅነቴ ወደ እኔ ተጠጋ፣ የዚህ ቤተሰብ በረከት ከአንተ ጋር የተገናኘ ነው ይለኝ ነበር ጌታ። ነው ደግሞ ነው። እኔ አሁን ቤተሰቦች ሁሉ አሜሪካን ሀገር ይኖራሉ አይደል? እንደሚሄዱ መጀመሪያ ያየሁትና የተናገርኩት እኔ ነኝ። ከሀይሚ ጋር እንደተጋባን አባቴ ትልቅ ሰርግ ደግሶ ዳረን። ምንም እንግዲህ ስራ የሌለው ሰው ጠቅላላ ሰርጉ ላይ ያሙን ነው የበሉት። ይህን ሰርግ ከሚደግሱለት ሚኒባስ ገዝተው የሰጡት የሆነ ስራ አስጀምርተው ምን እሷ ገንዘብ አላት እንዴ? እሷ ኧረ የላትም አሉ። እሱስ ኮሌጅም አልገባ እዛ ጴንጤዎቹ ጋር ይጮሃል። አይ የሆነ ነገር ቢያደርጉለት አይሻል እያሉ ነው የበሉት። እግዚአብሔር ምስክር፣ የማገለግለው ጌታ ምስክር። እኔና ሀይሚ ስንጋባ mood ያልያዘብን የለም። በምን ይኖራሉ? በምን ይቀጥላሉ? ከዛ ገባን፣ መኖር ጀመር። የምንኖረው አባቴ ገንዘብ እየሰጠን ነው፣ በየወሩ እየሰጠን። ከዛ ውለታ በዛብኝ። Conscious ሆንኩ። ካገባሁ በኋላ እግዚአብሔር ሆይ አልኩት፣ ለእናትና ለአባት ክፈላቸው አልኩት። ክፈልልኝ፣ እኔ አንተ ባሪያ አይደለም። ምክንያት አሁን ለእኔ ያደርጉት ያለው የአንተ ባሪያ ነው፣ ክፈላቸው ስለው በድምፅ እግዚአብሔር በባዕድ ምድር ከፍላቸዋለሁ አለ። ከዛ እግዚአብሔር ምስክር ህልም አየሁ። ህልሙን አልነግራችሁም፣ ረጅም ነው።
ወደ አሜሪካን ሀገር ቤተሰብ ሁሉ እንደሚሄድ ህልም አይቼ ነገርኳቸው ጠዋት። ይኸውልህ reason ነህ አንተ። ዳዊት ስትሆን የዳዊት spirit ሲገባ የክርስቶስ መንፈስ ነው። የክርስቶስ መንፈስ ምን ህይወት እንዲሆንላችኋል እና ከዛ በር ዘግተህ እንድትበላ አይደለም፣ እንዲበዛላችሁ። አንድም ጊዜ ኢየሱስ እንጀራ ሲያበላ ትራፊ ያልተነሳበት የለም። ከኢየሱስ እጅ ከሆነ የምትበላው ይተርፋል። ልባርክ ነዋ። የዘር ማንዘሮች መብራት ናት። የቤተሰቦች መብራት ናት። ወደጋ አንድ ሰውም አለ የአገር መብራት የሚሆን። ሱዳጋማ ቲፋ ተከማ ዘፋረደ ሐሳ። ያንተን እንጀራ ልጆች ብቻ አይበሉትም፣ ዘመዶች ይጠራራሉ። ሌላ ሰው ከሀገር ይመጣል። እግዚአብሔር ለብዙዎች በረከት ያደርግሻል። ይሁን አለ። የመውረስ ምክንያት ትሆናል። ናስታጋማዲና ታካ ጃቫራቫ እዛው በላች እዛው ቀረች የሚሆን አይደለም ያንተ ታሪክ። አረ ይታየኛል፣ ይታየኛል። ገበታን በፊቴ አዘጋጃለሁ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ይሁን አለ። Reason ማጃካቮኒያ ነካማስ። ውሃ ከብርጭቆ አይቀዳም። ውሃ ከቧንቧ ነው የሚቀዳው። እግዚአብሔር እናንተን እንዲህ ነው የሚያደርጋችሁ። ያም ይመጣል ይጠቀማል ከእናንተ፣ ያም ይመጣል ይጠቀማል ከእናንተ፣ ያም ይመጣል ይወስዳል ከእናንተ። ምንጫችሁ ኢየሱስ ስለሆነ አያልቅም። ይኸውልህ አንተ አለው የእስራኤልን መብራት እንዳታጠፋ ሂድ አለው። አረ ይታየኛል፣ ይታየኛል። ሰውነት ሁሉ ምንጭ የሚሆን ሰው አለ። ሰዎች እንደ ፋራ እስከሚቆጥሩ ድረስ ብዙ ሰው በአንተ ይጠቀማል። ሞኝ ነው እንዴ እስከምትባል ድረስ ብዙ ሰው በአንተ ይጠቀማል። አበከፌንደ ክሪፋሳ ዋበበኪዳ ኪያባቶፌንያስ መብራት ነኝ እኔ፣ መብራት ነኝ በል በልስ፣ መብራት ነኝ በልስ። ልበለው አስወጡት። እንግዲህ የመጨረሻው serious ጦር አጠገቡ የደረሰው እዚህ ጋር ነው። የመጨረሻው ከዚህ በፊት ከሳኦል አምልጧል፣ ከምድረ በዳው አምልጧል፣ ከልጁ ከአቤሴሎም አምልጧል። ከልጁ ከአቤሴሎም ምን ማለት እንደሆነ ከዚህ በፊት ነግሬያችኋለሁ። ልጅ ሲነሳብህ እና ሌላ ሰው ሲነሳብህ አንድ አይደለም። ልጅ ማለት ድካምህን የሚያውቅ ነው። የት ጋር ብትመታ እንደምትወድቅ የሚያውቅ ነው። የቅርብ ነው። ከሱ አድኖታል። ሁሉንም ሲያይ የተነሱበት ሁሉ ረግፈዋል። አንዳቸውም የሉ። Still he's existing፣ ቀጥሏል። እሱ ትላንትና አጠገቤ ከደረሰ ጠላት ዳንኩኝ፣ ተረፍኩ። ከዛ ዳዊት አንድ መዝሙር ዘመረ። መዝሙር 18ን ዘመረ። መዝሙር 18 የተደገፈ ሰው የዘመረው መዝሙር ነው። ደገፍ ያለ ሰው የዘመረው መዝሙር። መዝሙር 18ን እንዴት ብሎ ዘመረው? አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። ጎልያድን መሳይ አስፈሪ ጀግና፣ ግዙፍ ሰውነት ግዙፍ ቁመና፣ ራሱን ተመቶ የተዘረረው በእኔ ኃይል አይደለም ባንተ ጉልበት ነው። ሌላ ምን አለ? ሃሌሉያ። ትልልቅ ድል ካረክ በኋላ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። ኃይል የሌለው ሰው ሲያሸንፍ ይሄን ይዘምራል። ጉልበት የሌለው ሰው ሲሳካለት፣ ጥበብ የሌለው ሰው ከፍ ሲል አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። እድሜ ለትምህርት አልልም፣ እድሜ ለቤተሰቦች አልልም፣ እድሜ ለጓደኞች አልልም፣ እድሜ ለ connection አልልም። አቤቱ ጉልበቴ ሆይ እወድሃለሁ። ጎልያድን እኮ ጥሎ መጥቶ እኮ ነው። ከሳኦል ጦር አምልጦ እኮ ነው። ቤተ መንግስቱን ከወረሰ በኋላ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። ያሉን ሁሉ እንቅፋት ካለፈው በኋላ ሲደናቀፍ ሲነሳ፣ ሲደናቀፍ ሲነሳ፣ እግዚአብሔር ያለው ነገር ሲፈጸም አቤቱ ጉልበቴ ሆይ እወድ ምን አለ? ምን ብሎ ዘመረ? መዝሙር 18።
የድል መዝሙር። ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር።
እሺ።
ይህም እግዚአብሔር ከሳኦልና ከጠላቶቹ ሁሉ እጅ በታደገው ጊዜ ለእግዚአብሔር እንዲህ ሲል የዘመረው ነው።
እሺ።
ጉልበቴ እግዚአብሔር ሆይ እወድሃለሁ።
ቆይ ቆይ፣ እኔ እኮ እኔ ብቻ ነኝ እንደሚገባኝ። ለእኔ እኮ እንደዛ ስለሆነ ነው። ጉልበቴ ሆይ፣ በእኛ በአዲሱ መደበኛ ትርጉም ነው እያነበብን ያለ ነው። ጉልበቴ፣ my strength፣ ኃይሌ። በቃ ምን ይበለው? እወድሃለሁ አለ። እግዚአብሔር ምኔ ነው አለ?
እግዚአብሔር አለቴ ነው፣ መጠጊያዬ ታዳጊዬ ነው።
አለቴ ማለት መደበቂያዬ ማለት እኮ ነው። እነዛ ክፉ ቀኖች ያሻገርኳቸው የሳኦልን ጦር፣ የልጄን ክፉ ሴራ፣ ምድረ በዳውን፣ ያንን ስድቡን፣ ትችቱን በምን ቻልከው? አለቴ ተደብቄበት ቸላጋባል እንዴት አለፍከው? እሱ ስር ገባዋ። ቸባጋዳጋዳ እግዚአብሔር አለቴ፣ ጉልበቴ፣ መደበቂያ ቅከል እላለሁ። ኢየሱስ ቸላጋባ ይላል እኮ ሙሉ 50 ቁጥር ነው ማንበብ። ክፉዎች ጠላቶቼ ተነሱብኝ ይላል እኮ። ክፉ ክፉ ሰው ነው የተነሳበት። ከባባድ ሰዎች ነው ሄድኩኛል። እንዴት ያገኙ እዛ ቀርቀር ቀርቀር እግዚአብሔር ቸባጋዳ ተንያታሶታ እግዚአብሔር መደበቂያ ተደበኩበት። ስንቱ መሰለ ያለፈው ሱስሮኝ ቀርቀር ማይቀዳሽ አይስክሬም እየላስን ብቻ ይመስልሃል አይደል? ቅቅር መጥተው ነበር፣ አጠገባችን ደርሰው ነበር፣ አስደንግጠው ነበር፣ ተንቀጥቅጠን ነበር፣ ሌሊቱም አይነጋ መስሎ ነበር። እንዴት አለፍከው? አለቴ ራሻላባስ ሳሸንፍ ጉልበቴ፣ ሳመልጥ መደበቄ፣ ስጥል አየኸኝ አይደል? ጉልበቴ። ጎልያድን ሳነጥፈው አየህ ጉልበቴ። ትልልቁ ነገር እጄ ሲገባ አየህ ጉልበቴ። ሳሸንፋቸው አየኸኝ ጉልበቴ። ከባድ እኮ ነው። አንዳንድ ጊዜ እኮ ያለፍንበት መንገድ እኮ አንዳንድ ሰው ራሱን ያጠፋበት ነው። አንዳንድ ሰው ሀገር ጥሎ የተሰደደበት ነው። አንዳንድ ሰው ተመልሶ ቅዱሳን መካከል ያልገባበት ነው። እናንተ እንዴት አለፋችሁ ታዲያ? አለቴ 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 ተደበኩበት። የትኛው እሱን አልፎ ይንካኝ? የትኛው እሱን አልፎ ያግኘኝ? እግዚአብሔር አለቴ። ቻጋባስ ይኸውልህ፣ ድል ያረክ ቀን ያው ታቀኛለህ፣ እኔም አሪፍ ነኝ አትበል።
አሪፎች አላለፉትም፣ አንተ ያለፍከውን። ያው እኔ ታውቃለህ፣ ድሮም አሪፍ አሪፍ መጽሐፎች አነባለሁ አትበል። ያንተን በላይ ያነበቡ ሰዎች አላለፉትም። ያንተ የተለየው አንድ የደበቀ አምላክ አለ። እግዚአብሔር አለቴ መደበቂያዬ ግበት የሞት ጣር ከበበኝ ብሏል እኮ ዳዊት። እንዴት አለፍከው? ገበት። ክፉዎች ጠላቶቼ ስጋዬን ሊበሉ በመጡ ጊዜ እነርሱ ተሰነካከሉና ወደቁ። ዳዊት ከሰው ብቻ ነው፣ ከአውሬም አምልጧል፣ ከአንበሳ ከድብ ድኗል፣ ተርፏል። ምን አይነት ቤት ነው ልበለው? እግዚአብሔር አለቴ። ቀጥልልኛ ቅዱሴ።
አምላኬ የምሸሸግበት አለቴ፣ እርሱ ጋሻዬ የድነቴ ቀንድና አምባዬ ነው።
ቀጥላ።
ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ።
እንዴት አሸነፍካቸው? ምስጋናዬን ስጀምር የሚመሰገነውን ስጠራ እንቋ ምለው አጥቼ እንቋ ስለው እሱን እድሜ ለከሌ ሳልል እሱን ብቻ ስጠራ እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ። ዳዊት እጅ የለውም፣ እጅ ግን አለው። ክንድ የለውም፣ ክንድ ግን አለው። ጥበብ የለውም፣ ጥበብ ግን አለው። ሁሉም ካሸነፈ በኋላ ይህን የዘመረው እንደው ሙሉ መዝሙሩን ባላነብ ቁጥር 17ን ሂድልኝ እስቲ። አንዳንድ ቁጥሮችን ልንገራችሁ። 17 ላይ ምን አለ?
ከኃያላን ጠላቶቼ አዳነኝ።
እኔ የዳንኩት አለ ከተራ enemy አይደለም የተረፍኩት፣ ከ normal አይደለም፣ ከኃያላን ጠላቶቼ። ውይ ልተነብይ ነው። ቃል አፌ ላይ እንዲህ ሲሞላ ይሰማል። ትልልቅ ነገር ወድቆ ታያላችሁ። ይሄ ሰው እዚህ ያለው ጠቅላላ የዳዊት ቤት ነው አይደል? ድላችሁ normal አይሆንም። የሚጮህ ነገር እግዚአብሔር በእናንተ ይሰራል። አማ ኮሜንቲጋ ጃባ ጋፋን ያሳ የሰፈር ወታደር መግደልና ጎልያድን መግደል አንድ ነው እንዴ? ይኸውልህ የምጥሉት ነገር ይጮሃል፣ አገር ይሰማዋል፣ ዜና ይሆናል። ከኃያላን ጠላቶች አዳነ። አንዳንድ ጊዜ ይኸውልህ አንዳንድ ሰው I wish ሙሉ ወንጌል እያለው ቢያቀኝ ቢያቀኝ I wish እግዚአብሔርን ስናመልከው ለካሜራ ለቪዲዮ የሚመስለው ሰው life ኣችንን ቢያቅ፣ ህይወታችንን ቢያቅ፣ ድሮም እንዲህ ነበር፣ ምን ሰራው ድራማ የለንም። ዛሬ አንተ አየህን እንጂ እኛ ጓዳችንም ስንንከባለን ይኖር። ኢየሱስ ሲባል እምባ እያመለጠን ይኖር። ለምን መሰለ? No one የክብራችን ቀን ማንንም መጥራት አቃተን። ቤተሰብ ተሰብስቦ ሊያደርሰን ያልቻለ ቦታ፣ ገንዘብ ተከፍሎ ሊያደርሰን ያልቻለ ቦታ የኢየሱስ እጅ ብቻ ደግፎ አድርሶ አምልጠህ አመለጥኩ ሲባል ትንፈራፈራል። አመለጥኩ አመለጥኩ አመለጥኩ። አላመለጥክም። ቢያንስ ያመለጡ ሰዎችን ጠይቅ። እግዚአብሔር በሕይወትህ ባለታሪክ ከሆነ የምትዘምርበት ጉልበት ይቀየራል። አልገባም? ቆይ እኔ አሁን I'm sorry ዘማሪዎች፣ እኔ በጣም ነው የምወዳችሁ። መዝሙር ማለት worship ማለት እግዚአብሔር ሕይወታችሁ ላይ የሆነውን ነገር ስታወሩት ነው። አንዳንድ መዝሙር እኮ አሽሙር ነው። ሊነግር የሚፈልገው ነገር አለ በመዝሙር ሊያወራ። እወዳችኋለሁ፣ ክፉ እንዳታል መዝሙር ሊያስጠቅሰኝ አንተ ይኸውልህ ሸባካም እግዚአብሔር አሁን ምህረቱን ስታወራ ተምረህ ካላወክ ብዙ ላይ ከብድ ይችላል። እኛ ቤትና አባዬ የቱ ጉልበቴ፣ የቱ አቁሜ፣ የቱ ኃይሌ ፍቅር ስትል ፍቅሩን ስትል ወይ የት ድረስ መጥቶ እንደጠራ እኔ ጋር እኮ እንዴት ነው የመጣው? 99ኙን በግ ትቶ አንዷን ፍለጋ ሄደ። አንዷ የምትዘምረው ለየት ይላል። ከ99ኙ ጋር ይቀየራል። የእሷ ልዩ ነው። ጩኸቷ ልዩ ነው። ፉጨቷ ልዩ ነው። እልልቷ ልዩ። ኢየሱስ ተዋት አለ እኮ። ለምን? ብዙ ተደርጎላታል። ዳዊት ይህን ሁሉ መዝሙር የዘመረው ለምን ይመስላል? ሊበላው ከደረሰ ጠላት አድኖት፣ ፊት ለፊቱ ቁጭ ካለ ከንጉሥ ሳውል ጦር አድኖት፣ ከልጅ ጠላት ታድጎት፣ ከምድረ በዳ መልሶ አምጥቶት አቤት አለ፣ ከብርቱ ጠላቶቼ አዳነኛል። ድገመው አንድ 17።
ከኃያላን ጠላቶቼ አዳነኝ፣ ከኔ ከሚበረቱ ባላንጣዎቼም ታደገኝ።
እሺ። ምን ልበል አሁን? ምን ላብራራው? ከኃያላን ጠላቶቼ አዳነኝ በሉት እስቲ። ከኔ ከሚበልጡ ባላንጣዎቼ። ረረረረ እሱ ከተነሳብኝ ከባድ ነው። እሱ ከባድ ማንም ቢነሳ ነገስታት ሊጥሉን የማይችሉ ሰዎች ነን። አለቆች ሊነቀንቁን አይችሉም። የሰራዊት ጌታ እግዚአብሔር ከእርሱ ጋር ነበርና እየበረታ ሄደ። ቁጥር 28ን አንብብልኝ።
እግዚአብሔር ሆይ አንተ መብራቴን ታበራለህ።
ይኸውልህ የተረፈ የድሉ ቀን ነው የተባለው። አንተ ነህ የኔ light አለው። ቅድም ብያቸዋለሁ። እነሱ ምን ብለውታል? አንተ የእስራኤልን መብራት እንዳታጠፋ አሉት። ይኸውልህ source እግዚአብሔር ከሆነ ነው ለብዙ ሰው ብርሃን የምትሆነው። ቀጥልልኝ። አንተ
አንተ መብራቴን ታበራለህ።
እሺ።
አምላኬ ሆይ ጨለማዬን ብርሃን ታደርገዋለህ።
እሺ።
በአንተ ጉልበት በሰራዊት ላይ እረማመዳለሁ።
ቆይ፣ እኔ አንድ ነኝ አለ። አንድ ዳዊት ነኝ አለ። እረኛ ነኝ። በአንተ ጉልበት በሰራዊት ላይ ነግሬያችሁ አይደለ? ሳኦል 3000 ሰው ይዞ ሲያሳድደው 3000 ወታደር ተራምዶ የሳኦልን ልብስ ቆርጦት እንደመጣ አታካባዲያሳ። ለዚህ ነው እኮ ሰራዊት ቢሰፍርብኝ ልቤ አይፈራም ያለ። በማ ባንተ ልናገርብህ፣ በርከት ባሉ ጠላቶች ላይ ትራመዳል። በቁጥር በሚበዙ ጠላቶች ላይ ትሄዳል። የሆነ ሰው ብዙ ነገር የሚያሸንፍበት ኃይል ገባ። አናማ ካባካባን ያናካባ ዘፈረዲ ከማታካ የማገለግለው ጌታ ምስክሬ ነው። ከአቅማችሁ በላይ የሆነ ድል ታገኛላችሁ። በአንተ ቀጥሎ በአንተ
በአምላኬ ኃይል ቅጥር እዘላለሁ።
There is no limitation አለ። ያለ ቅጥር ማለት እየሰማኸኝ፣ ቅጥር ማለት አጥር ነው። ይሄ አሁን አጥር ነው። ግድግዳ አደረግነው እንጂ አጥር ነበር አይደል? ይሄ አጥር ምን መሰለ? የአቶ ግርማ መሬት ይሄ ነው ነው። ከዛ ክልል አልፎ ቢያጥር father ምን ያደርገዋል? ደንብ ይመጣል። አጫጭር ዱላ ይዞ አፍርስ ይላል። ወረቀት ይሰጣል። በሶስተኛው ነቃቅሎ ይዞ ይሄዳል። አጥር ማለት ከለላ ብቻ አይደለም፣ ወሰን ነው። እዚህ ድረስ መብት ነው፣ ከዚህ በላይ አትችልም ነው። እኔ ግን አለ ዳዊት በአምላኬ አለ ሰውም ሁኔታም የሰራብኝን ወሰን ዘለዋል። የሆነ ሰው የኢኮኖሚ ወሰን ዘለለ፣ የፋይናንስ ወሰን ተዘለለ። በማ አንተ ብርሃኔ፣ አንተ መብራቴ ታበራለህ። በአንተ እኔ ካንተ ጋር ሆኜ no limitation። እኔ ካንተ ጋር ሆኜ እዚህ ድረስ አትለኝም፣ እዛ ድረስ አትለኝም። እኔ ካንተ ጋር ሆኜ በሆነ ነገር አታቆመኝም። እኔ ካንተ ጋር ሆኜ በአምላኬ ቅጥሩን እዘላለሁ። ይኸውልህ ቤተሰብ አልፎም ያለህን ታልፈዋል። ልሰጣችሁ ነው፣ ልሰጣችሁ ነው። ወሰን የሚያልፍ ቅባት ውሰድ። አየህ ዳዊት ይኸውልህ መጀመሪያ ያለፈው የእረኝነትን ወሰን ነው። ይህን ወሰን ማን የሰራለት ካልከኝ ቤተሰብ። እኔ ዳዊት ቤተሰብ እኮ አልወዳቸውም፣ ብዙ አይመቹኝም። እኔ እንደውም እዛ ወንድማቸው ቢሆን ባሰልቃችስ ነበር መበትናቸው። ለምን መሰለህ? ቅባት መጥቶ እኮ አልጠሩትም። ቤት በጣም ክፉዎች እኮ ናቸው። ለዚህ ነው እሱም በጠላቶቼ ፊት ለፊት አለ። እነዚህ ወንድም አይደሉም። ሳሙኤል የሚያክል ነብይ መጥቶ አልጠሩትም። ቤት ምን አይነቶች ናቸው? የኔ ጌታ ቸር ነው እንጂ አገላበጠዋ። እነሱን ወደ በግ እሱን ወደ ቤተ መንግስት። There is something። ይኸውልህ መጀመሪያ እሺ፣ የመጨረሻ የወሰኑለትን ወሰን ላሳይ። ጦር ሜዳ የመጣው ምን ይዞ ነው? ቋንጣ ፍርፍር ምግብ ይዞላቸው ነው የመጣው አይደል? ለጦረኞቹ ወንድሙ ያለው ነው። ሂድ ወደ እነዛ በጎች፣ የልብህን ክፋት አውቃለሁ። Limitation ምን ትሰራለህ አሁን አንተ እዚህ? ለዚህ አትመጥንም እኮ ነው። አንዳንድ ሰው ያሰምርላል። ሁሌ በግ መሃል ማለፍ አለ፣ ትሻገራል። አየህ ሰው ያሰመረልህን ልንገባበት እንችላለን። ሁሌ እዛ እንቆያለን። ልባርክ ነዋ። የሆነ የተሰመረ መስመር ታልፋል። በማ በአምላኬ በልሲ እኔ ልተነብይ ነው። ሰዎች ያሰመሩልህ፣ ቤተሰብ ያሰመረልህ፣ ያደግክበት ሰፈር ያሰመረልህ፣ የኢኮኖሚ፣ የአገልግሎት፣ የትምህርት ወሰን አሁን ዘለልከው። ይሁን አለ። ዲጋቫራ ሳከማት ብራቫጋዲያማስ ነገ ማክሰኞ ላይ ተንብይ ይለኛል ጌታ። ራሳችሁን የሆነ ሰፈር ታገኙታላችሁ። ሰው ካሰመረው ወጥተህ ታገኘዋል። ድንገት እየተነበይክ ትገኝ። እግዚአብሔር አምላክ ምስክሬ ነው። አንዳንዶቻችሁ የምትይዙት መኪና ሰዎችን ያስደነግጣል። ካሰመሩላችሁ አለፋችኋ። የምትገቡበት ቤት ያስደነግጣል። ወሰናቸውን አለፍሸዋ። ተለከበዲካ ባራፋ በማ በአምላኬ በልሲ በማ በአምላክ ዛሬ የምዘለው ወሰናል። ማንቱሪ ግሪቤ ሾምባርከቴ አርጊ በዲ ገመርዱስ ተካ አርገዲ ቲቲ ደጋፋዲያማሳ ያልተገመተ አገር ስትገባ እያየሁ፣ ያልተገመተ አገር ስትገባ እያየሁ የሆነ ወሰን እያለፋችሁ ነው። ውይ ውይ፣ በአምላኬ ቅጥሩን እዘለዋል። 32ን አንብብልኝ።
ኃይል የሚያስታጥቀኝ መንገዴንም የሚያቃና እግዚአብሔር ነው።
እሺ።
እርሱ እግሮቼን እንደ ብሆር እግሮች ያደርጋል።
መቼም የማልደክመው ለምን መሰለህ? መቼም የማልደክመው የሚጠራ ቅድስና ኖሮኝ አይደለም አለ። የሚጠራ ጽድቅ ኖሮኝ አይደለም። የሚጠራ ጾም ጸሎት ኖሮኝ አይደለም። የሚጠራ ገንዘብና ዘመን ኖሮኝ አይደለም። የሚጠራ አምላክ አለኝ። ምን ያደርጋል? ኃይልን የሚያስታጥቀኝ፣ እግሮቼን የሚያበረታ። ከ40 እስከ 43 ይድን አናኮቤስ።
ጠላቶቼ ወደ ኋላቸው እንዲሸሹ አደረግ።
ይኸውልህ የጠላቶችን ማርሽ ዛሬ reverse አደረገዋል። አላገባዲያዛ እያሳደዱኝ የመሰላቸው ግን ወደ ኋላ እየሄዱ ነው። እየገደሉኝ የመሰላቸው ግን ወደ ኋላ እየሄዱ ነው። ውድቀትን የሚፈልግ ኢኮኖሚው ይወድቃል። ማጣትን የሚፈልግ እሱ ያጣ፣ ወደ ኋላቸው ይመለሳል። ቬቴማቲፋራፈከማታ ተጋባራ።
ፋዲያማስ ጠላቶችን ድላቸውን ያጣሉ ማለት ነው። በሆነ ነገር የወጡበትን ከፍታ ያጡታል። ዝም ብለህ ወደ ኋላ በልና እንዲህ አሜን በል። ጠላቶች ወደ ኋላቸው ይመለሳል። 40 እስከ 43 ሴክ።
እኔም የሚጠሉኝን አጠፋኋቸው።
ዳይ ምን ያደርጋል የሚጠላ ጀፋራሳ ካባ።
ለእርዳታ ጮኹ፣ የሚያስጥላቸው ግን አላገኙም።
እሺ። አላገኙም።
ወደ እግዚአብሔር ጮኹ፣ እርሱም አልመለሰላቸው።
አልሰማቸውም።
ነፋስ ጠራርጎ እንደሚወስደው ትቢያ አደቀቅኳቸው።
ቀጥል ቀጥል ቀጥል።
እንደ መንገድ ጭቃም አውጥቼ ጣልኳቸው።
አሜን። ቀጥል።
ከሕዝብ ግርግር አወጣኸኝ።
ይኸውልህ ከህዝብ ግርግር ጀባሪያ ከተራ ሰውነት ይኸውልህ ከግርግር ሲሻሙብኝ ሲሰልፍ ደማቴ ካፋዲያሳካ ይኸውልህ እግዚአብሔር ዛሬ ከሆነ ግርግር እኮ ነው የሚያድን። እች ከህዝብ ግርግር አወጣኸኝ።
የሕዝቦች መሪ አድርገህ አስቀመጥከኝ። የማላቀው ሕዝብ ተነሳልኝ።
ይህን ትንቢትማ ነግሬህ ነው የምትሄደው። ከህዝብ ግርግር አወጣኸኝ ምንድን ነው በሉት እስኪ። ወረፋ ከሚጠብቅ ህዝብ ወጣው በሉ። እኔ ምን ላድርገው? እንግዲህ በጣም በቅንነት ስሙኝ። ከ ordinary ተርታ አላዳይት ከህዝብ ግርግር አወጣ። ከዛስ የህዝብ አለቃ አደረከኝ። ምንም ስሩ፣ በምንም ስራ ውሰጁ፣ በምንም ስራ ምንም ስሩ፣ ከ ordinary ተርታ ወጣችሁ። እንጀራ ብትጋግር ያንተ ይመረጣል። ቆሎ ብትሸጥ ያንተ ይመረጣል። ለምሳሌ የኤልሳን ቆሎ ከቆሎ ግርግር አላወጣው። የሆነ የምትሰሪው ነገር ምንድን ነው የምትሰሪው? አንቺ የምትነኪው ነገር የሆነ ከግርግር ይወጣና normal አይሆንም። ይሆን ከዛ ቀጥሎ እንዲህ ነው የሚለው፣ የማላቀው ህዝብ ተገዛል። እኔ ልባርክሽ፣ የማታቀው ወዬ ይልሃል። ቻይና ራሱ ወዬ ይልሃል። ህንድ አይቀርም ወዬ ይልሻል። የማታቀው ህዝብ ይገዛል። ይሄ ነው የዳዊት ቤት። ይሄ ነው የዳዊት ቤት። ዳዊት ዳዊት የመጨረሻውን ቁጥር ንገረኝ።
እርሱ ላነገሰው ታላቅ ድሎችን ይሰጣል። ጽኑ ፍቅሩንም ለቀባው ለዳዊትና ለዘሩ።
እስቲ ከላይ ያለውንም ድገሙ። 3 ቁጥር አንብብልኝ።
ከጠላቶቼ የሚታደገኝ እርሱ ነው።
እሺ።
አንተ ከባላንጣዎቼ በላይ ከፍ ከፍ አደረግከኝ።
እሺ።
ከጨካኞች አዳንከኝ።
እሺ።
እግዚአብሔር ሆይ ስለዚህ በአሕዛብ መካከል አመሰግንሃለሁ፣ ስምህንም በመዝሙር እወድሳለሁ።
ታዲያ ዳዊት ቤት ሳይዘምር ይሄዳል ዛሬ?
እርሱ ላነገሰው ታላቅ ድሎችን ይሰጣል።
እርሱ ላነገሰው ማን የነገሰው? እኔ ነኛ፣ እኔ ነኛ። የንጉስ ካህናት ናችሁ እኮ። ላነገሰው ታላላቅ ድሎችን ከዚህ በኋላ እግዚአብሔር አምላክ ምስክሬ ነው። እኔ ተናግሬያለሁ። ቢቢሲ የሚዘግበው ተአምራት ጄፒኤስ ይሰራል። አልጀዚራ ላይ የሚወጣ ተአምር እዚህ ቤታ ሲኤንኤን ማይኩን ይዞልኝ ሲመጣ ታየዋል። And God is making this miracle in our church ስለው ትሰማላ። ይሁን አለ። ቆይ እንትን ፈለኩ። አንዴ ኑ ኑ ኑ መልኬ ያቺ ያልካትን ዝንገለ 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 ዝንገለ። ዴቪዶ ዘምረን ነው የምንሄደው ዛሬ።
Saluwaani sanikka Xoossa malay, saluwaani saani Yesuusa malay, koyin.
Beettenna, koyinkka beettenna, a xalaalay Godaa, a xalaalay Godaa, a xalaalay Godaa, a xalaalay Godaa. Doona ubbay nebaa yootanawu danddiini danddiini keehippe daro wurenna yootin wurenna galata ooratta hagaappe dariya galata neeni ekka. Saluwa sa'aa barkka haaraagaa matan kumida gita Xoossaana. Aara likketiya issoynne de'enna ayyo goynnaydda ዝቅ ይባልና እስቲ saluwa sa'aa barkka haaraagaa matan kumida gita Xoossaana. Aara likketiya issoynne de'enna ayyo goynnaydda taani de'ana. A malay baa, a malay baa, a malay baa, Godaa malay baa, a malay baa, a malay baa, a malay baa። እጆቻችሁን ከፍ አድርጉና በሉ። Sugada ongana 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 dariya tataga. Sugada ongana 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 dariya tataga. Sugada ongana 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 dariya tataga. Sugada ongana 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 ይባል ይባል ይባላ። Sugada ongana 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 dariya tataga. Sugada ongana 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 dariya tataga. Laa dariyaw Xoossaa asaa sinttan neeni aybee? Iyarkkow Iyyaasu sinttan neeni aybee? Laa abbaw hagaa galchchaa sinttan neeni aybee? Iyarkkow መልካም oduwa sinttan neeni aybee? Deriyaw wollaa dembbatta abbaw mela baanatta Yarkko aatta ta naata hanna Xoossa kiita. Deriyaw wollaa dembbatta abbaw mela baanatta Yarkko aatta ta naata hanna. ዝቅ በል። Saluwa sa'aa barkka haaraagaa matan kumida gita Xoossaana. Aara likketiya issoynne de'enna ayyo goynnaydda taani de'ana. Saluwa sa'aa barkka haaraagaa matan kumida gita Xoossaana. Aara likketiya issoynne de'enna ayyo goynnaydda taani de'ana. ከዘር ማንዘሮቼ ተወራርሶ የመጣ ነፃነት ከልክሎ መንገዴን የዘጋ ዛሬ በኢየሱስ ስም ጉልበቱ ይመታ። ወዳጄ ብቻ ነው በቤቴ ላይ ጌታ። በእኔ ዘመን መልካሙ መልካሙ አያለሁ። በእኔ ዘመን መልካሙን መልካም መልካሙን አያለሁ።
አትደግ ብሎ ትላንት የረገመኝ ጉድ ትሆናለህ ታያለህ እኮ ያለኝ የእርግማን ትንቢቱ ይፍረስ በጌታ ስም። ልቤም አትደንግጦ ለእሱ እጅ አይሰጥም።
በእኔ ዘመን መልካሙ መልካሙ አያለሁ።
ሃሌሉያ። አሁን የምንጸልየው ጸሎት የሚያደርገው አንዳንድ መንፈስ ዓለምን reject የሚያደርግ heart አለ። ምክንያቱም ስለ ዳዊት ስንናገር እግዚአብሔር ዳዊት ጋር የገባው በቃ በልቡ ምክንያት ነው፣ የልብ ቅንነቱ ነው። እና ይሄ እብሪት፣ ትቢት spirit realm ን reject የሚያደርግ heart አለ። ልብ by the way ይቀየራል። እኔ ለ church ለአገልጋዮች ሳስተምር ስለ ልብ እንዲጸልዩ by the way ቅናት ሲመጣብህ normal ነው። የተለየ ሰው ምናምን ሆነ አይደለም። ይቀናል። ሁላችንም ጸልየን ነቅለን ነው። ቅናት መጥቶብን ያውቃል። ክፋት መጥቶብህ ያውቃል። ሰው ላይ ጉድጓድ መቆፈር ይመጣብሃል። ጠላትን በእጅ መበቀል ይመጣብሃል። ሰራለት የለው እናንተ እሰጠዋለሁ፣ እሳየዋለሁ ምናምን ያስብልሃል። Normal ነው። እንዲህ መሆን ተለይታር ግን ይጸልያል። አቤቱ ልቤን ጠብቅ ይባላል። ዳዊት ለልቡ ጸልዮአል። አሁን ተነስተን የምንጸልየው ዳዊትን ለዳዊት የሰጠኸውን ልብ፣ ምክንያቱም መጽሐፍ ቅዱስ ራሱ ስለሚል የድንጋይ ልብ ወስደዋል፣ ከዛ የስጋ ልብ፣ እኔ የምወደው ልብ እሰጣችኋለሁ ይላል። እግዚአብሔር የማይፋታው ልብ አለ። በቃ ትቶት የማይሄድ ልብ አለ። ዳዊትን አይቶት አይቶት ይመስለኛል። እግዚአብሔር ሲያይ እኮ ታውቃለህ፣ ዘመንህን ያየዋል። ሲያየው ይህ ሰውዬ ቤርሳቤ ጋርም ይገባል። የወደፊት ዘመኑን ሲያየው ባሪያዬን ዳዊትን አገኘሁት ቀባሁት ካለ በኋላ ሲያየው ሰው ገሎ የሰው ሚስት ይወስዳል። ዳዊትን እንዳልዋሸው አንድ ጊዜ ማልኩኝ አለ። በቃ የሆነ የምትደክምበትን የምትልፈሰፈስበትን ዘመን ሁሉ ያየውና በቃ regret አላረግም ይላል። በሰው እሰራለሁ እሰራለሁ መርጥ አሁን እምባረካችሁ እግዚአብሔር የማይፋታው ልብ ይሰጣችሁ። አሁን ልባችንን ይዘን ለ3 ደቂቃ በልሳን እንጸልያለን። እንዲያዝ ይነቃል መርዙ ሁሉ ከሞገስ የማይጎል ልብ። ብድግ በሉ ሁላችሁም ተነሱ። ከክብር የማይጎል፣ ከቤተ መንግስት ወጥቶ የማይቀር፣ በሽምግልናው እግዚአብሔር የማይተው ሰግራቫኒያ ማኮቴ ኬሜቶ ካማቲ ካማቶ ለቤተ ለቤተ ለቤ ዛክሮቫ ዲያማሳካ አትለኝ፣ አትተወኝ፣ ከኔ ቤት እንዳትወጣ። ልጆቼ የሚዘምሩልህ፣ ልጆቼ የሚያጥኑልህ፣ ዘሬም ዘሬም ያገልግልህ። አትተወኝ፣ በእርጅና አትተወኝ ብሏል። አትተወኝ። ኃይሌን አላምነውም፣ ጉልበቴን አላምነውም፣ ጨዋነቴን አላምነውም፣ ራሴን አላምነውም። ምሕረትህን ነው ማምነው። አቤቱ የቀናን ልብ ፍጠርልኝ፣ ንጹህ ልብ ፍጠርልኝ። ኤባካባካማ ቴፌዲ ከማስ ራሴፌኔ ከማ ባባጋባስ ጠማማነት ከኔ ይወገድ። ሃሌሉያ አደለ በረበዲ ባሪባስ ጀባጋባ ቤታችሁ የዳዊት ቤት ሆነ። እግዚአብሔር ከአንቺ ቤት አይወጣም፣ ከአንተ ቤት አይወጣም። ቱለፌዲያሳ ከባሪያላ ደፋሴፈሪያሳ ሁሌ ይዘመርለታል። በልጆች ዘመን ይዘመርለታል። ዘርማን ዘርሽ ያመልከዋል። ትቷችሁ አይሄድም። ምሕረቴን ከሳኦል እንዳረኩት ካንተ አላርቅ። ምሕረት ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። እግዚአብሔር ከቤታችሁ አይውጣ። ይሁን አለ። Praise God። እኔን ከእግዚአብሔር ውጪ ሰከንድ አታገኘኝም በሉት። ለሰከንድ አታገኘኝም በሉት። ንገሩት፣ congra ብላችሁ ንገሩት። ቢዝነሴ ውስጥ አለ፣ ትዳሬ ውስጥ አለ፣ ልጆቼ ውስጥ አለ። አይወጣም ከኔ ህይወት።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ።
በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።